ታላቁ አጼ ዶቅልጥያኖስ አሁን ምን ማየት ይፈልጋሉ? አስማቴን በእባቦች ላይ ላሳዮት ወይስ በእሳት ላይ? በምን ላይ ማየት ይፈልጋሉ?
አይ አይ፣ አበሳጭተሽኝ። ሁል ቀን ተመሳሳይ ነገር ነው ደግመሽ ደጋግመሽ የምታሳይኝ። የሆነ አዲስ ነገር ማየት እፈልጋለሁ። አንቺ በቃ እያረጀሽ ሳይሆን አይቀርም። ምንድን ነው እሱ? ከአስማተኛዬ ጋር ስሆን አትረብሹኝ ብዬ አልነገርኳችሁም?
አዲስ መዝናኛ ነው።
አዲስ መዝናኛ? ክርስቲያኖችን በሙሉ አስወግዳችሁ ጨርሳችሁ ነው አዲስ መዝናኛ የፈለጋችሁት?
ክቡርነቶት የውስጥ ጉዳይ ነው።
የውስጥ ጉዳይ ምን ማለት ነው?
ፊልጥያኖስ በመባል የሚጠራው ትንሹ ክርስቲያን ልጅ እርሶን ሊፈታተኑት ይፈልጋል።
ሊፈታተነኝ?
ይቅርታ ያድርጉልኝ ክቡርነቶት፣ እርሶንና ግዛቱን ልፈታተን ያለው እርሱ ነው።
እኔን መፈታተን? ግዛቱን ሊፈታተን? ከእሳት እንኳን ቢሆን የተሰራው እንዲህ ብሎ መዳፈር አልነበረበትም። እርሱ እኔን ሊፈታተን እንዴት በራሱ ቢተማመን ነው? አስገቡ። ምን እንደተፈጠረ እንደሆነ ተመለከትሽ ስቴፋንያ? እንዳይሽና እንዳናግርሽ አንድ ቦታ አርፈሽ ቁሚ። አንድ ትንሽ ልጅ እንዴት ሊፈታተነኝ እንደሚፈልግ ታያለሽ።
አንድ ትንሽ ልጅ ተናገረና ትልቅ ነገር አድርገው ይወስዱታል።
አንድ ትንሽ ልጅ የተናገረውን?
አዎ፣ ትንሽ ልጅ ነው። ትንሽ ምግብ ወይም አንድ ስር ገንዘብ ቢወረውሩለት አሁኑኑ ያመልኮታል።
አሁኑኑ?
አዎ።
እኔ የሮም ገዢ አጼ ዲዮቅልጥያኖስ ነኝ። እንዴት አንድ ትንሽ ልጅ እኔን ይገዳደረኛል? እንዳልሽው ጥቂት እንቀልድበት። ትንሽ ልጅ ነው። ስም ማን ነው?
ፊሊጥያኖስ እባላለሁ።
የሚያምር ስም ነው። አሁን ምንድን ነው ችግር? እኔ እዚህ ጋር ያለሁት የዜጎችን ችግር ለመፍታት ነው።
ችግሩ እኔ ጋር ወይም ሌሎች ክርስቲያኖች ጋር አይደለም። እውነተኛውን አምላክ ትተው ድንጋይን አማልክት የሚያመልኩ ዓይናቸው የታወሩ ሰዎች ናቸው።
እንዴት ይሰድበናል? እኛ የድል አምላክን የምናመልከው ዕውሮች ከሆንን እናንተ የተሰቀለውን አምላክ የምታመልኩትስ ማየት ትችላላችሁ?
ኢየሱስ ሞትን ድል አድርጎ ተነስቷል።
አድምጠኝ ልጄ፣ ከአንተ የሚበልጡና ትላልቅ ሰዎች፣ ከአንተም በላይ ትላልቅ የሆነ እምነት የነበራቸው ሰዎች ለአፖሎ ሰግደዋል። እና እርሱን የማትወደው ከሆነ ለቬነስ ስገድ። ይቻትልህ፣ በጣም ቆንጆ ነች። ምን ይመስልሃል?
ከኢየሱስ ክርስቶስ ሌላ ለማንም አልሰግድም።
ከኢየሱስ ክርስቶስ በቀር ለሌላ ለማንም አልሰግድም ነው የሚለው።
ይሄ ልጅ ምትሃተኛ ነው።
የብርሃን ልጆች ስለሆኑ አስማት ክርስቲያኖች ላይ አይሰራም።
አንተ ልጅ ተናጋሪ ነህ።
ስሚ ስቴፋንያ፣ ለምን አንጀት የሚበጣጥሰውን መርዝሽን አትሰጪው እና ሲንፈራፈር እያየን አንዝናናበትም?
እሺ ጌታዬ።
መጠኑን ጨምሪ።
አንተ ልጅ ና ወደዚህ፣ ይህንን ቶሎ ጠጣ ልጅ። ሁሉም ነገር ከጥቂት ደቂቃዎች በኋላ ያበቃለታል። ዓይኑ ወደ ውስጥ ጎድጉዶ ፊቱ ገርጥቶ ሲሞት ይመለከቱታል።
ምንም አልተፈጠረም።
ምንድን ነው እሱ? አንተ ልጅ
ምንድን ነው ችግሩ ስቴፋንያ?
ሙት ሙት!
እየቀለድሽብኝ ነው። መርዝን የሰጠሽው?
ፊቶት ነው የሰራሁት። ተሳስቻለሁ መሰለኝ። ከሌላኛው ብልቃጥ ነው የቀዳሁለት። ተሳስቼ እንደሆነ እስቲ ልሞክረው። ምንም አልተፈጠረም።
ስቴፋንያ፣ ስቴፋንያ፣
በትክክልም መርዝ ነው።
ስቴፋንያ፣ ስቴፋንያ ሞተች። አስማትህ ከአፄው አስማተኛ በላይ ጠንካራ እንደሆነ ልትነግረኝ ፈልገህ ነው? ወደ እስር ቤት ውሰዱትና 1000 ጅራፍ ግረፉት። ስቴፋንያ!
አሁን ግን ዓይኖቼ አዩህ፣ አሁን ግን ዓይኖቼ አዩህ፣ ደረስክልኝ ጌታ ስጠራህ፣ ደረስክልኝ ጌታ ስጠራህ። ድምፅን ሰምቼ ስኖር በቤትህ ፈተናውም ከብዶኝ አንተን ስጠራህ በመከራ ላይ በስቃይ እያለው በደጉም በክፉም ተመስገን እላለሁ። አሁን ግን ዓይኖቼ አዩ፣ አሁን ግን ዓይኖቼ አዩ፣ ደረስክልኝ ጌታ ስጠራህ፣ ደረስክልኝ ሀብትና ንብረቴን ልጆቼን አጥቼ አካላቴ ተልቶ ጎስቆዬ ከርፍቼ ሁሉም ሲጸየፈኝ ስቆጠር እንደ ርኩስ የሚያጽናናኝ ጠፍቶ እንባዬንም ሳፈስ አሁን ግን ዓይኖቼ አዩህ፣ አሁን ግን ዓይኖቼ አዩህ። ደረስክልኝ ጌታ ስጠራህ፣ ደረስክልኝ ጌታ ስጠራህ። ያን ሁሉ መከራ ወዴት አደረስከው? እንባዬን አብሰህ ቤቴን የጠገንከው ሀብትና ንብረቴን እጥፍ አድርገህ ሐዘኔን ለውጠህ ደስታዬን መለስከው። አሁን ግን
ኢየሱስ ክርስቶስ ሆይ እርዳኝ።
አሁን ግን
ጌታዬ ሆይ በአንተ እታመናለሁ።
ፊልጥያኖስ፣ ሰላም ላንተ ይሁን። ጌታ እንዳበረታታህና እንዳጽናናህ ልኮኝ ነው። አምላክ ስላንተ ይጠነቀቅልሃልና ጽና፣ አትፍራ።
ይህንን ከረጢት ይዤ መጥቻለሁ። ስለዚህ ሬሳውን ስንቀብረው የተደበደበው ቁስሉ እንዳይሸተን ብዬ ነው። ይህን ከረጢት ሰውነቱን በአንድ ላይ ሰብስቤ ለመያዝ እጠቀምበታለሁ። አይሆንም። አሁንም በሕይወት አለህ?
አዎ፣
ያ እንዴት ሊሆን ይችላል?
ምክንያቱም እኔ ክርስቲያን ነኝ። የማመልከውም ክርስቶስን ስለሆነ ነው።
ይህ አንተ ክርስቶስ የምትለው ነው ከዚህ ሁሉ ስቃይ ሊያድን የቻለው?
በሚገባ እርሱ የአስደናቂና የታምራቶች ሁሉ አድራጊ ነው።
እኛ ክርስቲያኖች ብንሆን ኢየሱስ ይቅር ይለናል? የሰራነውን ሁሉ በደል ይቅር ይለናል? እንግዲያውስ ፊልጥያኖስ እባክህን ጸልይልን።
አስማተኛዋ እስጢፋንያ ሞታለች። እናንተ የእስር ቤት ዘቦች ናችሁ እና እስረኛው አልተቀጣም? ምንድን ነው እውነታ? ምንድን ነው?
እኔ ክርስቲያን ነኝ። ክርስቲያን ሆኜ ነው መቆየት የምፈልገው። ይህ ታላቅ እውነት ነው። እርስዎ ግን ማመን አልቻሉም።
እንደዛ ነው። አናሽን ጥሩልኝ። አናሽ ጥርሱ እስኪወልቅ ድረስ በጥፊ እንድታናጋው እፈልጋለሁ። ወደ አናሽ ውሰዱት።
ሰላም ላንተ ይሁን የእግዚአብሔር ወዳጅ። ጌታ እኔ ከአንተ ጋር ነኝና አትፍራ ብሎሃል።
አድምጠኝ። የእስር ቤቱን በር ክፈትና በሕይወት ካለ መቼም አይኖርም፣ ሌሎች እስረኞችን አስገባበት። ምናልባት እርሱን ማሳመን እንዲችሉና እንዲያለሳልሱት በአምላካችንም እንዲያመልክና በእርሱ ፊት ዕጣን እንዲያጨስ ቢያደርጉት ሂድና እንዳልኩ አድርግ።
እሺ ጌታዬ።
ምን ይመስልሃል?
አንተ ግባ።
በጌታ ስም አንተ ማን ነህ? ድምፅህን አውቀዋለሁ። አቶ አይዛ፣ እኔ አላምንም።
ጌታዬ ፊልጥያኖስ፣ አንተን በማየቴ ደስ ብሎኛል። እንዴት ነህ?
አመሰግናለሁ ጌታ ሆይ። መከራውን ለማምለጥ ትሞክራለህ ብዬ አስቤ ነበር።
እውነቱን ልንገርህ፣ በዓለማዊ ነገሮች ተውጬ ነበር። ሞትን ፈርቼ ነበር። የሚያሳድዱኝን ጥላቸውን እንኳን እፈራ ነበር። ስለ አንተ ሳስብ ግን ምን ያህል በዓላማ ጽኑ እንደሆንክ ተመለከትኩኝ። እናም ሁሌም ሰው ስለ አንተ ብርታት ሲያወሩ ሰማሁኝ። ንስሐ ገባሁ፣ ጸለይኩ፣ ወደ ክርስቶስ አለቀስኩ። እባክን ፊልጥያኖስ እግዚአብሔር እንዲያበረታታኝ ጸልይልኝ።
አታልቅስ። ዋናው ነገር ንስሐ መግባትህ ነው።
ለምን ከቅዠታችሁ አትነቁ? ይህንን ያህል ስቃይ እንድትቀበሉ የሚያዘው ምን አይነት እምነት ነው?
መልካሙ አለቃዬ፣ ምን አጥፍተህ ነው?
እኔን ክርስቲያን አድርገህ እንዳታስበኝ።
እና እዚህ ለምን መጣህ?
ስቲፋኒከስ የሮም አደገኛ ገዳይ እንዳልሆነ የማያውቀው ማን ነው?
ገዳይ በመሆን እየተኩራራህ ነው።
ደካማ ክርስቲያን ከመሆን ይልቅ አይሻልም?
ክርስቲያኖች ደካማ ናቸው ያለው ማን ነው? ሞትን አቅልሎ የሚመለከት እርሱ ጠንካራ ነው።
ቀለል አድርገውና አንድ በአንድ አብራራልኝ። የሮም ታላቅ ገዳይ ንስሐ ገብቶ ወደ ክርስትና ተቀየረ ነው የምትለኝ?
አንድ ምሽት እስር ቤት ውስጥ ካሳለፈ በኋላ ፊልጥያኖስ ሁሉንም እስረኞች ወደ ክርስትና ቀይራቸው።
ሁሉንም እስረኞች ግደሉና ይህንን ልጅ አምጡልኝ።
ከሮም።
ከእርሱ ጋር ወደ ቤተ መቅደስ እሄዳለሁ።
ምን?
ከእርሱ ጋር ወደ ቤተ መቅደስ እሄዳለሁ።
አውቄ ነበር። በፈቃደኝነት እንደምትመጣ አውቄ ነበር። ምክንያቱም ስቃዩን መቋቋም አትችልም። ወደ እኔ መጥተህ ወደ ቤተ መቅደስ እንሄድና በአማልክቱ ፊት ሰግደን ዕጣን እናጨሳለን። ና ወደዚህ። አሁኑን ወደ ቤተ መቅደስ እንሄዳለን። ታላቁ ንጉሠ ነገሥት እንኳን ደህና መጡ።
ቤተ መቅደሱ በእርሶ ጉብኝት ምክንያት ከብሯል። ክቡርነቶት።
ዛሬ አንድ በራሱ የሚተማመንና ጠንካራ ወጣት አምጥቻለሁ። እስካሁን አማልክቱን ሲያዋርድ ነበር። ዛሬ ግን ንስሐ ይገባል። እናም በአማልክቱ ፊት ይሰግዳል፣ ዕጣንም ያጨሳል።
ንስሐ መግባት አለበት። ከዛም በኋላ በሂደት ነገሮች ውስጥ ያልፋል።
በል ፊሊ፣ አማልክታችንን አምልክ፣ እናም በፊቱ ዕጣን አጭስ።
በኢየሱስ ክርስቶስ ስም ተናገር። አንተ አምላክ ነህ?
አይደለሁም፣ አይደለሁም። አታለኸኛል። በእኔ ላይ አስማት ተጠቅመሃል። በሕልም እንኳን አይተው የማታውቀውን ስቃይ አሳይሃለሁ። እስካሁን ድረስ ምን ያህል ገደላችሁ?
747 ሰዎች ገድለናል። ክቡርነቶት።
ብቻ ሁሉም በሕፃኑ ልጅ ምክንያት የተቀየሩ ናቸው።
ቤተ መቅደሱ ከፈረሰ በኋላ የተቀየሩ ናቸው እና ሁሉም እምነታቸው በኢየሱስ ክርስቶስ ላይ እንደሆነ አውጀዋል።
ኢየሱስ ሁልጊዜ ሁልጊዜ ክርስቶስን አሸንፋለሁ ስል እኔ ተሸንፌ ተገኘሁ።
ለምን አንገለውም? ክቡርነቶት።
አሁን አይደለም ደደብ።
የሁሉ አባት አምላኬና ጌቴ ኢየሱስ ክርስቶስ ወደ መንገድ ስለመራኸኝ አመሰግናለሁ ጌቴ። ሌሎችንም እንድረዳ ስለመራኸኝ አመሰግናለሁ። እስከ ሕይወት ፍጻሜ ድረስ አመልክሃለሁ።
አንተ የግል አማካሪ ነህ። ስለዚህ ፊሊጣኖስ ስለሚባል ሕፃን ልጅ ያለን ሐሳብ ማወቅ እፈልጋለሁ። ምን ላድርገው?
ጌታዬ፣ በዚህ ሕፃን ልጅ ምክንያት መላው ከተማው ጭንቀትና ቀውስ ላይ ነው።
አውቃለሁ። እንድገድለው ግን እንዳትጠይቀኝ።
እንግዲያውስ ስቃዩን ጠንከር ማድረግ ነው።
ሁሉንም የቅጣት አይነቶች ነው የሞከርኩበት። አዲስ የሆነ ነገር አስብ።
ክቡርነቶ ያማሉት።
መፈተን፣ ማታለል፣ ከአንተ የሚሻል ሌላ ሰው በጭራሽ አላገኘሁም። አንተ ወጣት፣ ቆንጆ፣ ብልህና ጠንካራ ልጅ ነህ። ታላቅ የሆነ ኃይል እንዳለህም አረጋግጠሃል። ለእኔ የግል አማካሪ መሆን የሚችል የተሻለ ሰው ማግኘት አልቻልኩም። በተጨማሪም በግዛቱ ሁሉ ቆንጆ የሆነችውን ልዕልት እድርልሃለሁ። አይደለም፣ 10 ልዕልቶችን እድርልሃለሁ። የግዛቱን ልዕልቶች።
በተጨማሪም ሺህ አለቃ አድርጌ በ1,000 ወታደሮች ላይ ሾምሃለሁ። አንተ የምታዛቸውና እነርሱም የሚታዘዙልህ። ስለዚህ ሀብት፣ ስልጣንና ልዕልቶች ይኖሩሃል። ታዲያ ምን ትላለህ?
ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል?
አሁን እንድትመልስልኝ አልፈልግም። ጊዜ ውሰድና ከዛ በኋላ ምላሽን ስጠኝ። ምላሽን ነገ፣ ከነገ በኋላ ወይም በሚቀጥለው ሳምንት ልትመልስ ትችላለህ። ከዛ እኔ እንዲለቁ አዛቸዋለሁ። ውሰዱት። ቤተ መንግስቱን፣ ወታደሮቹንና ቆነጃጅቶቹን አሳዩት። አሁን ሂድ።
ይሄ ሁሉ ሀብት ያንተ ነው። አልመኸው የማታውቀው ዕድል ነው፣ እንዳያመልጥህ።
ነፍሱን ስለ እኔ አሳልፎ የሚሰጣት መልሶ ያገኛታል። ይህንን ነው ኢየሱስ ያስተማረኝ።
ስለ ቤተ መንግስቶቹስ?
በአባቴ ቤት ብዙ መኖሪያ ቤት አለ።
ስለ ልዕልቶቹስ?
ስጋ ልክ እንደ ሙጃ ሳር ነው፣ ቶሎ ያብባል፣ ወዲያው ይከስማል።
ለ1,000 ወታደሮች የጦር አለቃ መሆንህስ?
የመጀመሪያ መሆን የሚፈልግ ማንም ቢኖር ከሁሉ ኋላ በመሆን ሁሉንም ያገኛል።
ስለ ቤተ መንግስቶቹ፣ ስለ አገልጋዮችህና ስለ ልዕልቶቹ ምን አሰብክ? ኃይል፣ ሀብትና ስልጣን? አሁን በአማልክቶቹ ፊት ዕጣን ታጨሳለህ።
አይሆንም። ምክንያቱም ጌታዬ መንግሥተ ሰማያትን ቃል ገብቶልኛል እና ቃሉም መንፈስና ሕይወት ነው።
አንተ ጋር ምንም ተስፋ የለም። አንተ ልጅ አድምጠኝ። እኔ ተስፋ አልቆርጥም። እኔ ብዙ ሺህ ክርስቲያኖች እስኪሞቱ ድረስ አሰቃይቻቸዋለሁ። እናም በመጨረሻ ምን ሆኑ?
ሰማያዊ አክሊልን ተቀናጅተዋል። አምላኬና ጌታዬ ኢየሱስ ክርስቶስ የሁሉ አባት አምላኬ ሆይ ቅዱስ ለሆነ ስምህ ብዬ እንድሰቃይ ይህንን ክብር ስለሰጠኸኝ አመሰግንሃለሁ። ኃይል፣ ክብር፣ ምስጋና ይገባሃል ለዘላለሙ አሜን።
ወዳጄ ሆይ ተነሳና ራስህን ለንጉሡ አሳይ። ሰማዕት ሆነህ ትሞታለህ። እናም ዘላለማዊ ሕይወትን በመንግሥተ ሰማያት ታገኛለህ። ስምህንም ከፍ አደርግልሃለሁ። ማንም በስምህ ቤተ ክርስቲያን ቢያንጽ፣ ማንም ሰው በቸገረው ጊዜ በአንተ ስም ቢጠራኝ፣ እኔ ስለ አንተ አማላጅነት ስል እመልስለታለሁ። አድነዋል። ሰላሜ ከአንተ ጋር ይሁን።
እኔ ማበዴ ነው። አንተ ምንድን ነው ችግር? እኔ ሁሌ ለአንተ መቃብር አስቆፍራለሁ፣ እናም በድንህን ይዘው እንዲመጡ ልካለሁ። ነገር ግን ሁሌ የማገኝህ በሕይወት ሆነህ ነው። ይሄ አስማት ነው።
ራስዎትን ለሰይጣን አስገዝተዋል። እናም ብርሃንን ላለማየት ተቃውመዋል። እግዚአብሔር እርሶ ባሰቃዩአቸው ብዙ ሺህ ሰማዕታት በዓይኖት ብዙ ታምራቶችን አድርጓል። ግን ገና አሁንም አስማት ነው ብለው በስህተት መንገዶት መጓዞትን ጥለዋል። የእርሶ ግትርና ጨካኝ ልብ እርሶ ለራሱ የመረጧቸው መቃብሮት ናቸው።
ይበቃል። እኔ በእርሱ ታመምኩ፣ ደከምኩ። በክርስቲያኖች ሁሉ ምን አይነት እምነት ነው በደማቸው የሚመላለሰው? ነፍሳችሁን የሚያነሳሳ ኢየሱስ ነው፣ ሌላ ማንም አይደለም። እኔ የሮም ንጉሠ ነገሥት አጼ ዲዮቅልጥያኖስ የሮም ንጉሠ ነገሥት፣ የዓለም ሁሉ አለቃ፣ እንዴት እንዳንተ ያለ አንድ ሕፃን ልጅ እንቅልፍ ያጣኛል? ዛሬ ማታ ተኛለሁ። ጠባቂዎች፣ እስኪሞት ድረስ በጦር ውጉት፣ ውጉት!
ጌታ ኢየሱስ ክርስቶስ አመሰግንሃለሁ። ያላመንኩ ነበርኩ፣ የመናፍቅ ልጅ ነበርኩ። እናም አንተ ወደ ትክክለኛው መንገድ መራኸኝ።